የኔታንያሁ ውሳኔ እየተጠበቀ ነው። ፍልሚያው ይቀጥላል ወይስ? የሐማሱ አለቃ ያህያ ሲንዋር ግድያ እስራኤል የጋዛውን ጦርነት በድል መጨረሷን አውጃ ዘመቻውን ለመግታት እድል የፈጠረ ነበር። ሆኖም ጦርነት ከሌለ በስልጣን መንበራቸው ላይ መቆየት ፀሐይ የሚጠልቅባቸው ናቸው የሚባልላቸው ቤንያሚን ኔታንያሁ ነገሩን ውድቅ ያደረገ ምልከታን አጋርተዋል። የእስራኤሉ ጠቅላይ ሚኒስትር ከሐማሱ አለቃ ግድያ በኋላ በአደባባይ ወጥተው ጦርነቱ አልቆምም የሚል መልእክት አስተላልፈዋል። የኔታንያሁ አዋጅም ሰውየው በጋዛ ላይ የሚፈጽሙትን ወታደራዊ ጫና ለማስቀጠልና ወደፊት ለማስጓዝ ያላቸውን ሐሳብ ያልተቋጨ ማስመስሎታል። ይሁንና ግን ጠቅላይ ሚኒስትሩ ከጋዛው ዘመቻ ጋር በተያያዘ በሁለት ጽንፍ ተሰንገው እንደተያዙ የሚያመላክቱ መረጃዎች መውጣት ጀማምረዋል። አንዳንዶቹ ደግሞ አጋጣሚው ትልቅ ስጦታ ነው ሲሉ ኔታንያሁ ጊዜ ሳይረፍድባቸው እንዲጠቀሙበት እየወተወቱም ይገኛል። ከሲንዋር ግድያ በኋላ በመካከለኛው ምስራቅ ምን አዳዲስ ነገሮች አሉ? ለኔታንያሁ ጭንቅም ሽልማትም የተባለው ሁነት ምን ሂደት አለው? ነገርየው በወቅታዊ ቀውስ ላይ ምን ፋይዳስ ሊኖረው ይችላል? እነዚህና መሰል ጉዳዮችን በዝርዝር ተመልክተናል። አብራችሁን ቆዩ። ኔታንያሁ በምንም መልኩ ሐማስን ሙሉ በሙሉ ሳይደመስሱ ዘመቻቸውን እንደማያቆሙ በሚገልጸው ትርክታቸው ላይ እንደተጠመዱ ቀጥለዋል። የአሜሪካ መንግስት በበኩሉ የሲንዋር ግድያ እንደ ጥሩ አጋጣሚ ተወስዶ የቆመው የተኩስ አቁም ስምምነት ከዳር እንዲደርስ በሐማስ እጅ ያሉ ታጋቾች በሚመለሱበት ሁኔታ ላይ ትኩረት ተሰጥቶ እንዲሰራ ፍላጎት እንዳለው ዘገባዎች እየጠቆሙ ይገኛል። የእስራኤል ወታደራዊና የመረጃ አገልግሎት ባለስልጣናት ጭምር የሚያስማማው ሐሳብ በባይደን አስተዳደር ዘንድ ትልቅ ትኩረት እንዳገኘም ሁነኛ ምንጮች እየተናገሩ ናቸው። ከቀኝ ዘመም የኔታንያሁ ሚኒስትሮች ዘንድ ከፍተኛ ተቃውሞ ሊነሳበት የሚችለው እቅድ ታዲያ የመካከለኛው ምስራቅ ጦርነት እንዳይስፋፋ ከማድረግ የዘለለ መልካም አበርክቶት እንደሚኖሩ ተንታኞች ይገልጻሉ። በጋዛ የሚገኙ ታጋቾችን መጨረሻ ለማወቅ የእስራኤል የጠለሻ ዓለም አቀፍ ገጽታና ግንኙነት እንዲታደስ ብሎም የራሳቸውን የኔታንያሁን ዕጣ ፈንታ ሊወስን የሚችል ነው ይባላል። የሐሙሱ የሲንዋር ግድያ ኔታንያሁ ቀጣዩ የሀገራቸውን መንገድ በመቀየስ ላይ ትኩረት ያደረገ አካሄድ መከተል እንዳለባቸው የሚያሳስብ መሆኑን ተንታኞች በአጽንኦት እየተናገሩ ናቸው። የመጀመሪያውና በእስራኤል አጋሮች ጭምር የሚፈለገው አማራጭ የኔታንያሁ ድሉን ተቀብሎ ማፈግፈግ ላይ ትኩረት ያደረገ አካሄድ እንዲከተሉ ነው ይባላል። ለጋዛው ዘመቻ መጀመር ምክንያት ነው የሚባለውን የጥቅምቱን የሐማስ ጥቃት ዋነኛ አቀናባሪ መገደል በረጅም ወራት ውስጥ እስራኤል ያሳካችው ተጨባጭ ድል ተብሎ መወሰድ እንዳለበት የሚገልጹም በርክተዋል። በሌላ በኩል ግን የሲንዋር ግድያ የፍልስጤሙን ታጣቂ ቡድን አቅም ሊያዳክመው ቢችልም የእስራኤል የጦርነት ዓላማ ተሳክቷል ማለት እንደማያስችል የሚናገሩም አሉ። የሐሳቡ ደጋፊዎች ጋዛን ከማፈራረስ ውጭ ሐማስን በተባለው መልኩ ሙሉ በሙሉ ማጥፋትም ሆነ ታጋቾችን ሙሉ በሙሉ ወደ ቤታቸው የመመለስ እቅድ ገና አልተሳካም ሲሉ ይናገራሉ። የዛ አይነቱ ሐሳብ ተቃራኒዎች ደግሞ እስራኤል የሲንዋርን ወንድም ከሆነው መሐመድ በቀር የሐማስን ከፍተኛ አመራሮች በሙሉ ለመግደል መቻሏን ይገልጻሉ። የታጣቂ ቡድኑ የዕለት ተዕለት ሂደት እየተከታተለ የሚገኘው መሐመድም ቢሆን ቀጣይ ኢላማ ሊሆን የሚችልበት እድል እንዳለ በመግለጽ እስራኤል ዘመቻዋን ማቆም እንዳለባት ይናገራሉ። ይሁንና ግን ከአመራሮቹ ባሻገር በርካታ የሐማስ ተዋጊዎች በሕይወት ያሉ ከመሆናቸው ጋር ተያይዞ ታጣቂ ቡድኑ ተዳክሟል ለማለት የማያስችል እንደሆነ የሚገልጽ ምልከታ መሰንዘሩ አልቀረም። በአንዳንድ የጋዛ አካባቢዎች ሐማስ በተተኪ አመራሮች አማካኝነት ዳግም እየተደራጀና አዳዲስ አባላትን እየመለመለ እንደሚገኝ የሚጠቁሙ መረጃዎችም አሉ። የእስራኤል ወታደራዊና የደህንነት አመራሮች ለወራት ያክል ስለዚህ ጉዳይ ኔታንያሁንና ጓዶቻቸውን ሲወተውቱ የሰነበቱት አሁን ላይ ገሃድ እየወጣም ይገኛል። ሐማስን ማጥፋት የማይቻልና ታጋቾችን ለማትረፍ ሁነኛው መፍትሄ ተኩስ አቁም ስምምነት ላይ መድረስ ብቻ እንደሆነ የሚገልጸው ምልከታም ትክክል የሆነበት ሂደት ተፈጥሯል። አድሪያን ብሉምፊልድ በዘ ቴሌግራፍ ላይ ባሰፈረው ሀተታ ኔታንያሁ ትልቅ ድል በእጃቸው መግባቱ እንዲረዱና ተጨማሪ ስህተት ከመስራት እንዲቆጠቡ አሳስቧል። የሲንዋር መገደል እስራኤል የገባችበትን መጨረሻ አልባ ጦርነት ለመቋጨት ሁነኛ መንገድ ነው ሲል ነገርየውን ሽልማት ሲል ጠርቶታል። ብሉምፊልድ በሀተታው ሁኔታውን ኦሳማ ቢንላደንን ከተገደለበት ሁኔታ ጋር አቻ ተደርጎ ሊታይ እንደሚችል ገልጾ ኔታንያሁ የጥቅምት 7ቱን አቀናባሪ መገደል የድላቸው ማወጃ አድርገው ነገሮችን በዘዴ እንዲቋጩ መክሯል። ዋሽንግተንን ጨምሮ በተለያዩ የእስራኤል ወዳጅ ሀገራትም የሲንዋር መገደል የጋዛውን ቀውስ ለመቋጨት ሁነኛ አጋጣሚ እንደሚሆን ግምት መያዙን የዘ ቴሌግራፍ ጸሐፊው አመላክቷል። ብሎምፊልድ በሀተታው የሐማሱ አለቃ መገደል በኔታንያሁ እጅ ላይ የገባ ድንገተኛ ሲሳይ ነው ሲል ገልጾ አጋጣሚውን መጠቀም የሚያስፈልግባቸው አሳማኝ ምክንያቶች እንዳሉ አትቷል። የእስራኤል ወታደሮች በጋዛ የበቀል ጦርነት ከዚህ በላይ መቀጠላቸው ትርጉም ያለው ድል ምንድነው የሚለው ነገር ጭምር ግራ አጋቢ እንደሚያደርገው ጸሐፊው አመላክቷል። ከሰሞኑ በሐማስና ሂዝቡላህ አመራሮች ላይ የተፈጸሙ ግድያዎች የኔታንያሁን የወረዳ የሀገር ውስጥ ተቀባይነት የመለሰ በመሆኑ ጠቅላዩ በቶሎ ድላቸውን አውጀው የጋዛውን ዘመቻ በስምምነት እንዲቋጩ ብሉምፊልድ መክሯል። በሐማስ በኩል ሲካሄዱ የነበሩ ድርድሮች ላይ የተኩስ አቁም ስምምነት ላይ የመድረስ እቅድ በተመለከተ ግን ወግ አጥባቂ አካሄድን ይከተል ነበር የሚባለው ሲንዋር መገደል ጥሩ አጋጣሚ ሊሆን እንደሚችል ጸሐፊው ይጠቁማል። በእርግጥም ደግሞ ከሲንዋር ይልቅ በኳታር የሚገኘው የሐማስ አመራር በተኩስ አቁም ዙሪያ የለዘበና ከስምምነት የሚያደርስ አቋም እንዳለ የሚገልጹ ዲፕሎማሲያዊ መረጃዎች ሲወጡ እንደነበር አይዘነጋም።
ለበርካታ ወራት ያክልም ኳታርና ግብጽ ከአሜሪካ ጋር በመሆን ሲንዋርን ወደ ጎን ብለው ከጋዛ ውጭ ያለው የሐማስ አመራር የተኩስ አቁም እንዲቀበል ሲወተውቱ መክረማቸው ዘግይቶም ቢሆን ሊታወቅ ችሏል። አንድ ከፍተኛ አሜሪካን ባለስልጣን የሲንዋር መገደል ታጋቾቹን ለማስለቀቅና የተኩስ አቁም ላይ ለመድረስ መንገድ ከፋች መሆኑን የሚገልጽ አስተያየት ለዎል ስትሪት ጆርናል መስጠታቸው ለጉዳዩ ሁነኛ ማስረጃ ይመስላል። ሐማስ በስልጣን ላይ የሌለበት ጋዛ የሚኖርበት እድል ያለ ሲሆን ለእስራኤልና ፍልስጤም የተሻለ መጪ ጊዜ ይፈጥራል የሚል ነገርም ከባይደን ዘንድ መሰማቱ አሜሪካ በጋዛ ጉዳይ ከስምምነት ላይ እንዲደረስ ከፍተኛ ፍላጎት አላት ያስባለም ሆኗል። ምክትሏ ካማላ ሃሪስ ሳይቀሩ በመጨረሻ ይህ አጋጣሚ የጋዛውን ጦርነት እንድንቋጨው እድል ሰጥቶናል ሲሉ በዊስኮንሲን ባደረጉት የምርጫ ቅስቀሳ ላይ መናገራቸው ኔታንያሁ የሐማሱን አመራር ግድያ በቁም ነገር ወስደው ዘመቻውን እንዲቋጩ ሊያደርጋቸው ይችላል ተብሎም ተገምቷል። የዲሞክራቲ እጩዋ የሀገራቸው ፍላጎት የታጋቾች መለቀቅ፣ በጋዛ ያለው የሰላማዊ ዜጎች ሰቆቃ ማብቃትና ፍልስጤማውያን የራስን ዕድል በራስ የመወሰን ሂደት ውስጥ ሲገቡ ማየት መሆኑን በአጽንኦት ተናግረዋል። ከቀናት በፊት የባይደን አስተዳደር እስራኤላውያን በጋዛ ያለውን ሰብአዊ ሁኔታ እንዲያሻሽሉ አሊያም ደግሞ ለሚጣልባቸው የመሳሪያ ሽያጭ እንዲዘጋጁ ማሳሰቡን በማንሳት ኔታንያሁ ስምምነት ላይ ከመድረስ ውጭ አማራጭ የላቸውም የሚሉ ትንታኔዎች እንዲሰሙ እያደረገ ይገኛል። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫንም የሲንዋርን መገደል ትልቁ እንቅፋት ብቻ ሳይሆን ግዙፉን እንቅፋት ከመንገድ ገለል የሚያደርግ ነው የሚል አስተያየት ሰንዝረዋል። ይህ ከእጃችን መውጣት የሌለበት አዲስ አይነት መልካም አጋጣሚ ነው ሲሉም ለኔታንያሁ አስተዳደር ሰዎች መልእክታቸውን አስተላልፈዋል። በቴል አቪቭ የብሔራዊ ደህንነት ጥናት ተቋም ባልደረባ የሆኑት ታሚር ሃይማንም ወቅታዊውን ሁኔታ እስራኤል በአግባቡ ትጠቀም ሲሉ አሳስበዋል። የቀድሞው የወታደራዊ መረጃ ክፍል ኃላፊ ለዎል ስትሪት ጆርናል ሲናገሩ ኢራን በጉዳይ ላይ የራሷ ሚና እንደሚኖራት ግምት አስቀምጠዋል። ኢራን የቀጥታ ጦርነት የማትሻና ከጥቃት የተረፈው የሂዝቦላ ኃይል ባለበት እንዲቀጥል የምትፈልግ ከሆነ ሐማስ ወደ ጠረጴዛ እንዲመጣ ጫና የማድረግ ኃላፊነቷ እንድትወጣ ከእስራኤል በኩል በግልጽ ሊነገራት እንደሚገባ ተንታኙ ገልጸዋል። የኔታንያሁ ጥምር መንግስት አባል የሆኑ የቀኝ አክራሪ ኃይላት ግን የትኛውንም የተኩስ አቁም ስምምነት የሚቀበሉ አለመሆናቸው እንቅፋት ሊፈጥር እንደሚችል ተንታኙ ጨምረው ተናግረዋል። ከኔታንያሁ በኩል የሆነ አይነት የአመራር አቅምና ቁርጠኝነት ይፈለጋል። ከድጋፍ መሰረቱ ትችት እንደሚጠብቀው ተጠባቂ ነው ሲሉም ነገርየው ቀላል አለመሆኑን ሃይማን ጠቁመዋል። ኔታንያሁ ይህን ሁሉ ነገር ችላ ካሉ ሁለተኛውና አክሳሪ የሚባለው አማራጭ በጦርነቱ መቀጠል የታከከ መሆኑ ይገለጻል። በእርግጥም ጠቅላዩ ጦርነቱን መቀጠል የስልጣን ዘመናቸው ማስቀጠያ አንዱ መንገድ አድርገው እንደሚመለከቱት ስለሚገመት በዛ ረገድ ችግር የለባቸውም የሚሉ በርካቶች ናቸው። ባለፈው አንድ ዓመት ዋና አጋራቸው አሜሪካና የወታደራዊ ደህንነት ባለስልጣኖቻቸው ውትወታ ችላ ብለው ያሻቸውን ሲፈጽሙ እንደቆዩም አይዘነጋም። የጋዛው ጦርነት ጠቅላዩ የትኛውንም እርምጃ ከመውሰድ የማይመለሱ የጭካኔ ደቀ መዝሙር መሆናቸውን ለዓለም በሚገባ ያሳዩበት እንደሆነም ተንታኞች ይገልጻሉ። ኔታንያሁ አሁን ላይ ምርጫ ቢደረግ የሚሸነፉበት እድል ሰፊ ቢሆንም የቅርብ ጊዜ ስኬታቸው የተወሰነ ድጋፍ ማስገኘቱ በቀደም አቋማቸው እንዲቀጥሉ ሊያደርጋቸው እንደሚችልም ይገለጻል። የሲንዋርን ግድያ ተከትሎ የሐማሱ አለቃ ህልፈት የተሰማበትን ራፋህን ጨምሮ መላው ጋዛን ወረራ እንዲፈጸም ትዕዛዝ ማስተላለፋቸው ልክ መሆኑን መረጋገጡንም ኔታንያሁ ከቀናት በፊት ሲናገሩ ተሰምተዋል። ከሲንዋር ግድያ በኋላም ኔታንያሁ በሰጡት መግለጫቸው አሁን በእስራኤልና በመላው ዓለም ላሉ ሁሉ ጦርነት ማለቅ እንደሌለበት ስንወተውት የነበረው ለምን እንደሆነ ግልጽ ሆኗል ሲሉ ተደምጠዋል። ሲንዋርና ሌሎች በርካታ ገዳዮች ወደ ተደበቁበት ራፋ ሁሉንም አይነት ጫና ተቋቁመን የተጓዝነው ለዚህ ነው ሲሉ መደመጣቸው ቀውሱ እንዲቀጥል መወሰናቸውን ያመላከተ ተደርጎ ተወስዷል። የኔታንያሁ የብሔራዊ ደህንነት አማካሪ የነበሩት ያኮቭ አሚድሮርም የጠቅላዩን ሐሳብ ልክ መሆኑን የሚያንጸባርቅ እይታ እንዳላቸው ከዎል ስትሪት ጆርናል ጋር በነበራቸው ቆይታ አመላክተዋል። የሲንዋር ግድያ ተምሳሌታዊ የሚባል ቢሆንም እስራኤል ዘመቻው እንድትቋጭ የሚያደርግ አይደለም ብለዋል አሚድሮርም። ከዛ ይልቅ ግድያው እስራኤል በመላው ጋዛ ወታደራዊ እርምጃውን የማስቀጠል ስልቱ አስፈላጊና አዋጭ መሆኑን የሚያረጋግጥ ነው ሲሉ ገልጸውታል። ሐማስ በስርጡ ላይ ሊኖር የሚችል የትኛውንም መንግስት ማጥቃት የሚችል አቅም ይዞ ሊቀጥል የሚችል መሆኑን ተከትሎም ዘመቻው መቀጠል አለበት ሲሉ ፈርጠም ብለው ተናግረዋል። ሐማስን ከጨዋታ ውጭ ለማድረግ ወታደራዊ አቅም ማዳከም መቀጠል አለብን። ለእስራኤል ብቻ ሳይሆን ለሐማስ ለራሱ ተተኪ ሆኖ ለሚመጣ የትኛውም አካል ስጋት እንዳይሆን ማድረግ አስፈላጊ ነው ሲሉ አስረድተዋል። አሚድሮር ማብራሪያቸውን በመቀጠል በጀኒን ሲካሄድ የነበረውና ሁለተኛ የፍልስጤማውያን ትግል የሚሰኘውን እንቅስቃሴ ለመስበር 4 ዓመታት ማስፈለጉን አውስተዋል። ከዛ አንጻር በትንሹ ለተጨማሪ አንድ ዓመት በጋዛ ውጊያ ሊኖር እንደሚችል በመግለጽ ለመጪው ክፉ ጊዜ ተዘጋጁ የሚል አይነት ምልከታን አጋርተዋል። የግለሰቡን ሐሳብ በተወሰነ ደረጃ የሚቀበሉ አንዳንድ ተንታኞችም አብዛኞቹ የሐማስ አመራሮች መገደላቸውን ተከትሎ ከእስራኤል ጋር ለድርድር የሚቀመጥ ሰው ማግኘት በራሱ ፈታኝ እንደሆነ የሚገልጽ ምልከታን እያጋሩ ይገኛል። እስራኤል በሐማስና ሂዝቦላ ላይ ታክቲካዊ ድል አግኝታለች እየተባለ በሰፊ በሚነገርበት በዚህ ሰዓት ቤንያሚን ኔታንያሁ ከጦረኛ እርምጃቸው ሊገቱ ይችላሉ ወይ የሚለው ግን መልስ የሚሻ ከባድ ጥያቄ ሆኖ ቀጥሏል። ትክክለኛ ምላሹን የሚያውቁት ግን የእስራኤሉ ጠቅላይ ሚኒስትርና መጪው ጊዜ ብቻ ሆነዋል። ሰላም ለመላው ዓለም፣ ሰላም ለመካከለኛው ምስራቅ ይሁን። አበቃን።